በጣም ደስ ይላል። ቀይር ቀይር። መጀመሪያ ይኸው በሰዓቱ አገናኘን፣ ሰማይና ምድርን ፈጠረ። ክብር ለእግዚአብሔር ይሁን። አመስግነን እንጀምር። እናመሰግናለን። አዎ ደስ የሚል ተመልካች መጥቷል።
በጣም ደስ ይላሉ።
አልፈዘዙም አይደል? እስኪ ፈዛችኋል?
በጣም
አዎ። እንግዲህ እዚህ ላላችሁት ነው ይቅርታ እንጠይቃለን። በሰዓቱ አልተገኘህም አይደለ?
እኔ ነኝ የኔ ጥፋት።
አዎ።
የሆነች ሽቀላ መታ ተፍ ተፍ እያልኩ።
ኦ በሰዓቱ ያልተጀመረበት ምክንያት ክንዴ እንግዲህ የቅኝት ባንድ drummer ብቻ ሳይሆን ሌሎች ስራዎችም ጎን ለጎን ይሰራል። ባለፈውም ስንል ነበረ። ክንዴ ሲያዩ ምን ይላሉ?
ደስ ይላቸዋል በጣም።
ደስ ይላቸዋል አይደል?
አዎ በጣም በ famous እየተጓዝን ይላሉ።
አዎ። ፈረስ ይሰራል፣ ራይድ ይሰራል። በአንድ ስራ ብቻ አይተዳደርም። ክንዴን እንዴ በጣም ማድነቅ። ምናልባት ለአንተ ሊሆን አንድ ማስታወቂያ አይቼ ነበር። ይሄን አይተኸዋል?
እስቲ እስቲ አላየሁትም።
አዎ። ምክንያቱም በአንድ ስራ መተዳደር ከባድ እየሆነ መምጣቱን ማሳያ ሊሆን ይችላል። ዶክተር አብርሃም አጠቃላይ የድለላ ስራ ይላል። ግን እዚህ ላይ እንደው በሰለጠነው በሌላው ዓለም በተለይ ሕክምና ላይ መሰማራት እኮ በደንብ የሚያበላ ነውና ወደ ውስጣችን ተመልክተን የሕክምና ሰዎቻችንን ከፍ ከፍ ማድረግን ግድ ይላል አይደለ?
አዎ አዎ ግድ ነው በጣም።
አዎ፣ እነሱ በአንዱ ብቻ እንደ ታክሲ ነገር ከተነሳ ግን ሰሞኑን ያየኋት ነገር በጣም ደስ ብላኛለች። አንተ መኪና ውስጥ ጥቅስ ትለጥፋለህ?
አይ አልጥፍም።
አትለጥፍም? አዎ። አይ ታክሲ ውስጥ ነው የሆነ ነገር ተለጥፎ ሁሉም ዝም ብለው ነው የሚጓዙትና ቀና ብዬ ሳያለ ይሄ ተለጥፏል።
እሺ ምን ይሆን እስቲ
የታክሲ ላይ ጅንጀናና ትውውቅ ትርፉ የሁለት ሰው ሂሳብ መክፈል ነው። አንተና በኋላ ይሄ ግን ስህተት ነው አይደል?
መልእክት ናት በነፃ የምትጓዘው ብዙ ጊዜ
አዎ ትሄጃለሽ ብዙ ጊዜ። ስለዚህ ይሄ ጥቅስ ብዙም አይመለከተኝም ነው የምትይው።
ታዲያስ
ቢተላለፍ ሁሉ ደስ አይላትም። ለነገሩ እየከፈሉ እየተግባቡ ምናምን እኮ በዛው ትልቅ ደረጃ ላይ የደረሰ ህይወት ያላቸው ሰዎች አሉ አይደል?
እንዴ በጣም በጣም ብዙ ብዙ ብዙ።
እንደው እንደ ቀልድ ግን ተልኮልናል ለላኩት በጣም ብዙ ተመልካቾች የተለያዩ ነገሮች ነው የሚልኩልኝና የምሽት የእንትን ህይወት ባንዱ ነፃ ነው።
አይ እኛ
ነፃ ባንድ ብየዋለሁ። ነፃ ይሄ ባንድ ይጋብዛል እንጂ አይጋበዝም። ግን ጥናት አርኳል። አንዱ ግሮሰሪ ውስጥ ቦጭ ቦጭ ወይም ደግሞ ቁም እጣ ይወጣል እና በዛ ደግሞ የሆነች ነገር ያዝ አድርገው ባሎች ይሄዳሉ እና ይህ የተጀመረው አላ አጥኚው ባሎች እያመሹ ባዶ እጅ ከሚገቡ አስቤዛ ይዘው ቢገቡ ጸቡ ይቀንሳል በሚል ነው የተጀመረው ብሏል።
አዎ
ያስኬዳል? ትስማማላችሁ? ቦጭ ቦጭ። እኔ እኮ በጣም ትንሽ ለየት ይላል። ስፔን ውስጥ የእንቅልፍ ውድድር ተካሄደ የሚል ወሬ ወጥቷል። ዜናውን አይታችሁታል?
ለጥ እያሉን
እስኪ የእንቅልፍ ውድድር ኤፒ ላይ ነው የተዘገበው። አሉላ መተኛት ነው ምንድን ውድድሩ?
ቢሮ ውስጥ ምናምን
እንዴት በቃ ቢያስመስሉስ check ያደርጋሉ እና ብዙ የተኛ ነው የሚሸለመው። ዓለም ላይ እንቅልፍ መተኛት ትልቅ ጉዳይ ሆኗል ማለት ነው። አቤት ክንዴ፣ አንተ እኮ ወርቅ ሜዳሊያ ይዞልን ይመጣ ነበር።
ለጥ
ክንዴ እንዲህ አይነት ሰው ይዘን ቅድም እንደው በዚህ ያሳበበ እንጂ ያረፈደው ተኝቶ ነው። ይሄ ይታወቅልን ክንዴ። እንቅልፍ ግን አሁን ትልቅ ጉዳይ እየሆነ ነው።
በጣም አይ በጣም
አዎ። በነገራችን ላይ አንዱ ጓደኛችን እንቅልፍ በጣም አስቸግሮት ዶክተር ጋር ሄዶ የእንቅልፍ ኪኒን ታዘዘለት እና የእንቅልፍ ኪኒን ይዞን መጥቶ ቁጭ ያደረገውና ሶፋ ላይ ቁጭ እንዳለ ደሽ ያለ እንቅልፍ አይወስደውም። ከዛ ያው ወንድሙ ሲያይ ተኝቷል። ሲያይ መድኃኒቱ አለ። ቀስቅሶ ይለዋል፣ መድኃኒትን ረስተሃል። የመጀመሪያው ሰው ነው። ሰው ከእንቅልፍ ላይ ተነስቶ የእንቅልፍ ኪኒን ይውጣል።
ከባድ ነው።
ለማንኛውም ተፈጥሯዊ እንቅልፍ ለሰጠ ለሱ ግን ክብር ምስጋና ይገባል።
አሜን።
በእንቅልፍ ትልቅ ነገር ነው ነገራችን ላይ በጣም በጣም አዎ። እነዚህና ብዙ ነገሮች አሉ። ግን ባሳለፍነው ሳምንት ከተከሰቱት መሃል እንደው እናንሳ ብለን ነው።
ሰይፍዬ እነግርሃለሁ ብዬ ሀሊማ ሰሞኑን በጣም መነጋገሪያ ሆኗል።
ሀሊማ ምን ሆነች?
ውፍረቷ ነገር ትንሽ ወፈር ብላለች።
የብዙ ሰዎች አዎ። ታዲያስ አዲስም ላይ እኔ ግን በጣም የሚገርመኝ ነገር የኑሮ ውድነት አለብን፣ ብዙ የሚያስጨንቀን ነገር አለ አይደል?
እንደው ብትጠይቃት።
ብዙ ነገር ግን የሀሊማ ለምን ለሀሊማ ተጨነቃችሁ አይደለም፣ ግን በዚህ ደረጃ ስልካችን ፋታ እስኪያጣ ድረስ የለቀቀችውን ፎቶ ምክንያት አድርጋችሁ ምን ሆና ነው፣ ምንድን ነው ምንድን ነው መባሉ ግን እንዴት ነው? ምላሽ የሚፈልግ ይመስላል።
በጣም አይ አዎ፣ ብዙ ሰው ነው እየጠየቀኝ ያለው እኔ ራሴ።
ኦ፣ እያየዋት ነበረ። እርግጥ ነው ታማ ነበረ። ምን ተፈጥሮ ነው? ወፈርም ብላለች። ወለደች ወይ?
እሱ ላይ
ለማንኛውም ሀሊማ ትመጣለች። ሀሊማ እዚህ ነው ያለችው። ባሳለፍነው ሳምንት እንግዲህ የደግነት ቀን ተከብሯል። ደግ ለሆናችሁ በአጠቃላይ ክብር ምስጋና ለእናንተም ይገባል። ቀናችሁ ነው። ደግ አዎ። በምድር ላይ ትልቁ ቁም ነገር ብዙ እድሜ መኖር ሳይሆን ብዙ መልካም ነገር ሰርቶ ማለፍ ነው ነው የሚለው እንግዲህ የመቄዶንያው ቢኒያም አይደል እንዴ? ስለ መቄዶንያ አዲስ ነገር አለ። የክብር ዶክተር ቢኒያም በለጠም የሰይፉ በኢቢኤስ እንግዳ ነው። ዛሬ ይመጣል ከአርቲስቶች ጋር። አሪፍ አሪፍ። Wow እንደ
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ
አክብረን እንከበር። Thanking our legend on Thanksgiving weekend. አርብ ማታ November 29 ልዩ የሙዚቃና የጥበብ ምሽት ለትዝታው ንጉሥ ለአርቲስት ማህሙድ አህመድ። በማህሙድ አህመድ ድንቅ ዘመን ተሻጋሪ የጥበብ ሥራዎች ደስታን፣ ሐዘንን፣ ፍቅርን፣ የሀገር ክብርን ከዚያም ደግሞ ሰርጋችንን ክብር ሲያላብስልን ኖሯል። ለዚህም መላው የኢትዮጵያ ሕዝብ ምስክር ነው። እዚህ ደግሞ በዲሲ DMV እና በመላው የሰሜን አሜሪካ አካባቢ የምንኖር ወዳጆቹ ከ40 ዓመት በላይ አብረነው ተጉዘናል። እናም ከልባችን እናመሰግነዋለን። በምሽቱም ልዩ ልዩ የጥበብ ስራዎች በታዋቂ አርቲስቶች ይቀርባሉ። እንዲሁም በራሱ በአርቲስት ማህሙድ አህመድ በድጋሚ በአዲስ መልኩ የተቀናበረ የሙዚቃ ስራው በነፃ ለታዳሚዎች ይበረከታል። በምሽቱም ከአርቲስቱ ጋር ልዩ የሆነ የእራት ምሽት ቆይታ ይኖረናል። አርብ ማታ November 29 Thanksgiving weekend አይረሳም፣ አይቀርም። Waterford Event Center 6715 Commerce Street፣ ስፕሪንግፊልድ ቨርጂኒያ ከ6 ሰዓት ጀምሮ። መግቢያ ዋጋ 100 ብር። ሙሉ ገቢው ለአርቲስት ማህሙድ አህመድ ሲሆን ቲኬቱን በ Zelle ለምትገዙ ደግሞ በቀጥታ ወደ አርቲስት ማህሙድ አህመድ account የሚገባ ይሆናል። ለቲኬትና ለ sponsorship package ስልካችን 703 855 9422 ነው። ይደውሉ። ቀኑ November 29 Thanksgiving weekend ከ6 ሰዓት ጀምሮ አይቀርም። አክብረን እንከበር።
ከዛ ውጭ እንግዲህ ባሳለፍነው ሳምንት ፕሬዚዳንት ትራምፕ ተመረጡ። ብዙ ሰዎች ብዙ ነገር አሉ። የዶናልድ ትራምፕ የመጀመሪያ ጉብኝት ሰይፉ በኢቢኤስ ሆኗል። እንኳን ደስ አላችሁ ፕሬዚዳንት ትራምፕ። ፕሬዚዳንት ትራምፕ፣
Hello, hello.
ፕሬዚዳንት ትራምፕ ወደ መድረኩ።
What's going on?
ፕሬዚዳንት ትራምፕ።
Is it okay? Is it safe? I see this. Is it okay? Is it safe?
ፕሬዚዳንት ትራምፕ ምንድን ነው እንደዚህ እንደዚህ የሚሉት ችግር አለ?
Sniper እየፈለግኩ ነው። Sniper የለም።
የለም የለም፣ Safe ነው።
Safe ነው። እንደንሳ ታዲያ።
ፕሬዚዳንት ትራምፕ ዶናልድ ትራምፕ፣ ዶናልድ ትራምፕ፣ ትራምፕ፣ ትራምፕ።
Wow፣
Wow!
ተቃዋሚዎቼ እንዳለ እንደዚህ።
ተቃዋሚዎች እንዴ ተመረጡ እኮ ዶናልድ ትራምፕ ከች ብለዋል። የመጀመሪያ ጉብኝታቸው ነው። ሰይፉ በኢቢኤስ። ባለፈው የሰይፉ በኢቢኤስ እንግዳ ነበሩ ፕሬዚዳንት ትራምፕ ካስታወሱ።
Yes, I was, yes.
አዎ፣ እዛ ውስጥ ቁጭ ብለው ነበረ።
እዛ ጋር ነበርን አንድ ላይ። I remember, yes.
አዎ፣ እንደውም በጊዜው ግብፅ የህዳሴን ግድብ ታፈንዳ ብለው ነበርና ብዙ ኢትዮጵያውያን ከፋቸው። ያ አቋሞ አሁንም አለ ፕሬዚዳንት ትራምፕ?
Yes, I know. አሁን የለም ሰይፉ። ለምን መሰለ? ብዙ ሀበሻ ከመረጠኝ በኋላ አቋሜን ቀይሬያለሁ። I know that Habesha loves me very much, by the way. They love me more than Ivanka, Melania, Haile Selassie, Abebe Bikila. My Habesha, Hodabasha, Gursha people. I love you too. I just want to say I love you.
አሁን አሁን ከመጡ በኋላ እዚህ እንዴት ነው የኢትዮጵያ ምግብ ሞከሩ ፕሬዚዳንት ትራምፕ?
Yes, after I eat Ethiopian food like doro, data, I always dance Ethiopian dance like this. ያቃጥላል፣ ያቃጥላል፣ አዎ ያቃጥላል።
ያቃጥላል። ኧረረረረ።
ጆ ባይደን እና መላኒያም ሲሸነፉ አራራራ ነው ያሉት። ተቃጥለዋል። Yes, that's what happened. Yes.
እኔ ግን አንድ ጥያቄ አለኝ። ብዙ ጊዜ American first ይላሉ። ይሄ አባባል በጣም ይገርመኛል።
አዎ
ከየት ነው ያገኙት?
ይሄ አባባል ይገርምሃል ሰይፉ። ድሮ በአሜሪካ ድሮ ልጅ ሆኜ ኢትዮጵያ ትቅደም የሚባል አባባል ነበር፣ ታስታውሳለህ? እሱን ገለበጥኩና America first አልኩኝ፣ MAGA አልኩኝ፣ Make America Great Again, like we have to do also MEGA, Make Ethiopia Great Again። ከዛ እኔ ኮረጅኩት።
ኢትዮጵያ ትቅደም፣ አሜሪካ ትቅደም ነው ማለት።
ኢትዮጵያ ትቅደም የሚለው ነው። አሜሪካ ትቅደማ።
አሁን ስደተኛ እርሶ ከተመረጡ በኋላ ኢትዮጵያን አሜሪካን ያሉት የተወሰኑት ፈርተዋል እና እነሱን ህገወጥ ነው ብለው ይመልሳሉ ወይንስ እንዴት ነው?
አዎ ወንዶቹን አባራለሁ፣ ሴቶቹ ግን ይቀራሉ። እና አንዳንድ ደግሞ ሀበሻ ወደ ባሻ my ጉርሻ people ሲሻ የሚጠቀሙ አሉ። No more ሲሻ ሀበሻ in America. That's my policy.
አበሻ no more ሺሻ።
No more ሲሻ።
እንደው ፕሬዚዳንት ትራምፕ በጣም እንደ አርአያ የሚያዩት ኢትዮጵያዊ ዝነኛ ሰው አለ?
እንደ አርአያ
እንደ ተምሳሌት?
ኃይሌ ገብረስላሴ is one of the greatest long distance runners of all time. ኃይሌ ብዙ ማደንቅለት ነገር ሆቴል ብዙ ይሰራል እንደኔ።
አዎ
በዛ ላይ ደግሞ ይቋጥራል። እንደዚህ ራሱ ደንስ ያለኝ እሱ ነው። እጅን አታቃ።
ኃይሌ።
ኃይሌ በጣም አድናቂው ነኝ። በጣም
አሁን ኢትዮጵያን እዚህ መጥተዋል። ከሚከውኗቸው ትልቅ ጉዳዮች መሀል ሊነግሩኝ የሚችሉት ነገር አለ? ይህ የመጀመሪያ ጉብኝት ነው አደለ?
ጉብኝት። አዎ መጀመሪያ ግን አፍሪካ መሄድ የምፈልገው ኢኳቶሪያል ጊኒ ነበር። ኢኳቶሪያል ጊኒ
አይ ለምን?
ለምን አንዱ የኔ ባልደረባ እዛ ቪዲዮ ተገኝቶበታል። እሱን ነፃ ማውጣት ያስፈልጋል። Tremendously, so bigly ካልሆነ ትበላለህ። አይሆንም።
እንዴ? እርሶም እኮ ባለፈው ከወሲብ ቅሌት ጋር በተገናኘ ተከሰው ነበረ።
እሱ እንትን ነው፣ AI ነው፣ እሱ AI ነው እንጂ እውነት አይደለም።
አዎ። ስለዚህ ይሄም ሰውዬ ጉዳዩ እንዲታይለት በቃ እንዲህ አይነት ጉዳዮች ናቸው ይበልጥ የሚያስጨንቀውት ማለት ነው ፕሬዚዳንት ትራምፕ።
መጀመሪያ እንዴ አግኝቶ ሚዲያዬን fake news CNN ይበላኛል። ትቀልዳለህ።
ባለፈው ጆሮትን ተመተው ነበረ።
አዎ
አሁን ጆሮት ይሰማል?
በደንብ ይሰማል ሰይፉ። እኔ እኮ ትራምፕ ነኝ እንጂ ጆ ባይደን አይደለሁም።
ይሰማል። እንኳን ደስ አሎት ብያለሁ።
በደንብ ይሰራል። Thank you ሰይፉ፣ thank you, thank you.
ብዙ ጊዜ አበሾች ማን ነው የሚሉት? ምክንያቱም ብዙ አሁን በተለይ በዚህ ምርጫ ላይ ብዙ አበሾች በተለያየ ምክንያት እርስዎን ይደግፋሉና ማን ነው የሚሉት?
A lot of ሀበሻ call me ታሬ እና አንዳንድ ሀበሾች ደግሞ ተራራው ይሉኛል፣ መይሳው። I don't know why.
አልገፋ ስላሉ ይሆን?
ልቤን አይተው ነዋ። ልቤ አይገፋም።
አዎ። አሁን እኔ ዛሬ ማረፍ ነበረብኝ የወሊድ ፍቃድ ወስጄ አራተኛ ልጄን አግኝቻለሁ እንኳን ደስ አለኝ ብያለሁ።
Congratulations ሰይፉ፣ congratulations። ዛኔ ደግሞ የመጣሁት ይህን ዜና ሰምቼ ስም ለመስጠት ነበረ። ስም አወጣህ እንዴ?
ሴት ነች፣ ስለዚህ ጣይቱ ብያታለሁ።
በጣም አሪፍ ስም። ካማላ ብትላት አልፋታህም ነበር ሰይፉ፣ አልፋታህም ነበር። Show ም አይኖርህም ነበር ሰይፉ።
እሺ ቆይ ስም ያውጡላት።
አልፋታህም።
አሁን ለምሳሌ ለአራተኛዋ ሴት ልጄ ካማላ ካልሆነ ማን ይሁን ታዲያ?
ትራምፒት
ትራምፒት። ለትራምፒት
ትራምፒት አስበዋል። ጆሮ ላይ ራሱ ጆሮ ላይ እንዴት ደስ እንደሚል ትራምፒት ሰይፉ አስበዋል። በጣም ደስ ይላል። Tremendously.
ብዙ ጊዜ እንዲህ እንዲህ ይላሉ እና ምንድን ነው ይሄ
ጉራግኛ መጨፈር ፈልጌ አይሳካ ብሎኝ ነው እንደዚህ።
ነው እንዴ?
ታስተምረኛለህ አንድ ቀን።
ስለ ኢትዮጵያ በጣም ብዙ ጊዜ
ለኢትዮጵያ የምጨነቀው ለምን መሰለህ? Speech ኤን አይተህ ከሆነ I say We have to make America pray again እላለሁ። Bible ን የሚወድ ሰው ኢትዮጵያን መውደድ አለበት። በዛ ላይ ደግሞ ኢትዮጵያንም ጸልየዋል። እኔም ለቅዱስ ሚካኤል ጸልያለሁ።
ኦ፣ ስለዚህ እንኳን ደስ አሎት።
Thank you, thank you very much. Thank you.
የሙዚቃ መሳሪያ ይችላሉ እንዴ?
እስካሁን ሞክሬ አላውቅም። ጩኸት አልወድም እኔ። ጆሮዬ እኮ ተመቷል። ሰይፉ ምን ማለት ነው?
ጩኸት አይፈልግም።
አይመ ጸጥታ ነው የምወደው። ለዚህ እኮ ነው ካማላንም አልወዳት። ዝም ብላ ትንበላጠጣለች። መሳቅ ዝም ብላ ነው የምስቀው።
አሁን ኢትዮጵያ ሰይፉ በኢቢኤስ show ላይ ነው ያሉት እና ሰይፉ በኢቢኤስ show ነው ያሉ ከመጡ እስከ show ጋር በተገናኘ ሊሰሩ ያሰቡት ጉዳይ አለ?
አዎ፣ ሰይፉ በኢቢኤስ ሁሌ ያለው አሪፍ show ነው። We love the ሰይፉ ፋንታሁን show. Great show, fantastic show by the way. Nice studio. You have a great studio here. In East Africa, this is like the biggest studio. ትንሽ የሚጎለው ብቻ ጸጉር ነው ሰይፉ ፋንታሁን እንጂ ዊግም አለ ከፈለክ ሰይፉ እናበድራለን።
አሁን እዚህ ከመጡ አይቀር ሊያደርጓቸው ካሰቡት ጉዳዮች መካከል እንደው ከዚህ show ጋር በተገናኘ ምን አለ?
እዚህ መጀመሪያ የማደርገው ኢትዮጵያ አሁን ስለመጣው አርቲስት ገነትንና ረዳት ፕሮፌሰር ሙሉጌታን ማስታረቅ ነው።
ይሳካላቸው ይሆን?
ይሳካል፣ ይሳካል፣ በደንብ ይሳካል። ሰይፉ በደንብ ይሳካል፣ እመነኝ።
ኦ፣ እርስዎ በተለይ ቤተሰብ ጉዳይ ላይ አይታሙም አይደለ? በጣም የቤተሰብ ሰው ኖት ይባላል።
ግልጽ አድርገው።
ይሄ ሶስተኛ ትዳር ሆኖ አይደል? እንዲያው
አይደለም ሰይፉ እንዴት መሰለህ፣ ስደተኛ አታግባ። በቃ እሱን ነው የምልህ፣ ስደተኛ አታግባ።
ከሚስቶ ጋር ተፋተዋል የሚባለው ነገር እውነት ነው?
አይ እሱ ወሬ ነው፣ ወሬ ነው፣ እሱ ወሬ ነው፣ የዴሞክራቶች ወሬ ነው። አልተፋታሁም። ያን ሁላ ይሄን ሁላ ንብረት ይዛ ልትሄድ ፈታ እንዴ?
አይሆንም ነው።
አይሆንም፣ አይሆንም።
ስለዚህ በልዩነት ውስጥ መኖር ነው የሚፈልጉት።
እዛው ትችለዋለች፣ ትችለው።
ካማላን ዘርረው ነው ያሸነፉት አይደለ?
ከማላ ሁሌ እምላለሁ መሰለህ፣ አንድ ሰው ራሱን ሲሆን ራሱን መሆን አለበት። When I always say ሀበሻ ስትሆን be tremendously ሀበሻ. If you are China, be tremendously China. Don't be like ካማላ ላለው እና ካማላ ቀን ላይ ህንድ ነች፣ ማታ ላይ አፍሪካ አሜሪካዊ ነች። እና ካማላ በአማርኛ ደላላ ማለት ነው። ደላላ የቆዳ።
እንደው ከመጡ አይቀር ለኢትዮጵያ ምን ይመኛሉ?
ለኢትዮጵያ ሰላም። የጋሽ ማህሙድ ዘፈን አስታውሰኝ በእናትህ ሰይፉ። ጸጉሬ ላይ ነው ያለው፣ ጠፋብኝ።
ለሰው ልጆች ፍቅር፣ ለሰው
ፍቅር፣ ልጆች ሰላም። በዚህ አጋጣሚ ጋሽ ማህሙድን አከብራለሁ። ሰላም፣ ፍቅር፣ አንድነት ይሄን ሁሉ እመኛለሁ ለኢትዮጵያ።
እንዴ በጣም ተመኙ እኮ ፕሬዚዳንት ትራምፕ በጣም
ሀበሻ።
ባለፈው Eating Cats and Dogs በሚል ዘፈን ሁሉ ሲሰራሉት ነበርና እዚህ ከመጡ በኋላ ጥሬ ስጋ አልሞከሩም?
ጥሬ ስጋ እስካሁን አልሞከርኩም፣ ግን ወደፊት እሞክራለሁ። አሪፍ የሚሆን ይመስለኛል ጥሬ ስጋ። ያ ድመት ምናምን የሚበሉት ሰዎች የሚያሳዩት symptom አሁን ሳይንቲስቶች ሲነግሩን ያን ከበሉ በኋላ ማታ ላይ ሚያው ምናምን ይላሉ አሉ። ይሰውረን ነው ሰይፉ፣ ይሰውረን በል፣ ይሰውረን ነው።
ይሰውረን። በተለይ በኮሮና ጊዜ ፕሬዚዳንት ትራምፕና ኮሮና በጣም አነጋጋሪ ሆኖ ነበር እና በዛን ጊዜ ኮሮና የያዘዎት እንዴት አሳለፉት ያን ጊዜ?
በኮሮና ጊዜ ሁለት ዲቶል ጠጣሁበት፣ ጸጥ አለ። Parasite ኡ እንዳለ።
አሁን መጪው 4 ዓመት ዓለማችን ላይ በእርሶ መመረጥ ሰላም ይሰፍናል፣ ኑሮ ይረክሳል ብለን እንጠብቅ ወይስ ነገሩ ሁሉ ዝብርቅርቅ እያለ ይሄዳል?
በእኔ ምክንያት ዓለም ላይ በተለይ ብዙ ሰላም ይፈጠራል። እኔ ፕሬዚደንት በሆንኩበት ጊዜ ምንም አይነት ጦርነት እንዳልነበር ሰይፉ ታስታውሳለህ። ምንም አይነት ጦርነት የለም። የዩክሬንን ጦርነት አቆማለሁ፣ completely ይጠፋል። በማሸነፌ ብቻ ደግሞ ይህም ምርጫ አሜሪካ በዩክሬን ቅኝ ግዛት ትገዛ ነበር፣ እሱን አቁሜያለሁ።
ስለዚህ ሰላም እንጠብቅ።
አዎ።
የማህሙድ ዘፈን እዚህም ጋር ይሰራል ማለት ነው። ለሰው ልጆች ፍቅር ደስ ይላል በጣም። ፕሬዚዳንት ትራምፕ በጣም እንደ በጣም ጄሚ
ሀበሻ አመሰግናለሁ። My ሀበሻ ሆደ ባሻ people ስለመረጣችሁኝ በጣም ነው ደስ ያለኝ። እውነቱን ለመናገር የኢትዮጵያ ሕዝብ ሆደ ባሻ ነው። My ጉርሻ ፈንዲሻ አምባሻ ነው ሙሌ ምለውና ስለመረጣችሁኝ አመሰግናለሁ። ኢትዮጵያን አንድ ላይ ሆነን ከትራምፕ ጋር mega እናደርጋታለን። ኢትዮጵያ ትቅደም፣ አሜሪካም ትቅደም ነው የሚባለው።
ትቅደም።
ትቅደምሽ።
እንግዲህ የ late night show ሰዎች በዶናልድ ትራምፕ መመረጥ ደስ ብሏቸዋል። በእሳቸው ላይ ማሾፍ ይቀጥላል ተብሎ ይጠበቃል። በነገራችን ላይ በዚህ ፕሮግራምና በተለያዩ በዩቲዩብ በሚጭናቸው ቪዲዮዎች የተነሳ በጣም ታዋቂው የሆነው የጂሚ ከማል show ፕሮዲውሰሮች እንግዲህ ለጃሚ እስከ መደወል ደርሰዋል። እንኳን ደስ አለ በሉት። በጣም
Thank you, thank you። አመሰግናለሁ። Thank you, thank you.
ምንድን ነው ደስ ብሏቸዋል። በቃ ማሾፍ በእሳቸው ሲሾፍ ደስ ይላቸዋል።
እሳቸው የብዙን ሰው ህይወት ቀይረዋል። ያው እንደምታውቀው አሁን የትሬቨር ኖዋ ተቀይረዋል። የ late night show እንዳንተም የሚሰሩት በእሳቸው ላይ በጣም ራሱ ጽፎ ስለሚሰጥ comedy material ኡን አንተ በቃ impersonate ማድረግ ብቻ ነው የሚጠበቅብህና የብዙ ሰዎችን እንጀራ ቀይረዋል። አሁን ካማላ ብትመረጥ ኖሮ እንደዚህ አይነት እንትን ላይፈጠር ይችላል። ግን ዶናልድ ትራምፕ ሲመረጡ በቃ የብዙ ኮሜዲያኖችን እንጀራ የከፈቱ ሰው ናቸውና በዚህ አጋጣሚ ያው እሳቸውንም ለማመስገን እንፈልጋለን ኮሜዲያኖች።
በዓለም ላይ ያሉ በዶናልድ ትራምፕ ላይ የሚያሾፉ ሰዎች ሲሰበሰቡ ከኤዥያ፣ ከአፍሪካ፣ ከአሜሪካ ከተለያዩ ቦታዎች ሲመረጡ እንግዲህ የኢትዮጵያን የወከለው ኮሜዲያን ጃሚ ነበረ። ይሄ በጣም ካሁን በኋላ እንጀራው ተከፍቷል ሊባል ይችላል። ትራምፕ
ተከፍቷል። Tremendously, by the way, መከፈት ሳይሆን tremendously, so bigly, so beautifully ከፈጣሪ ጋር።
Plane ኦት እየጠበቁት ነው። ጉዞ አሁን ወደ
ኢኳቶሪያል ጊኒ ቪዲዮ ማምጣት አለብኝ።
ሸኟቸው ሸኟቸው።
በየቱ ጋር ነው?
ፕሬዚዳንት ትራምፕ ቻው ቻው ፕሬዚዳንት።
ቻው።
ዛሬ ለየት ያለ ልዩ የመዝናኛ ዝግጅት አለ። በዚህ የመዝናኛ ዝግጅት ላይ ሳቅ ጨዋታ ብቻ ግን አይደለም። የጽድቅ መንገድ ላይ ቆሙ የተለያዩ ወገኖች አሉ። ታመናል፣ እኛን በማሳከም ጤናችንን መልሳችሁ እግዚአብሔርን የሚያስደስት ስራ ስሩ ይላሉ። የጽድቅ ምክንያት የጽድቅ መንገድ ናቸው። ለዚህም ሳምንት የተመረጡትን ቪዲዮዎች ቀጥለን እናቀርባለን።
ይህ በምስሉ ላይ የምትመለከቱት ወንድማችን ጌታቸው አሸብር ይባላል። የሶስት ልጆች አባት ሲሆን አሁን ሁለቱም ኩላሊቶቹ ስራ ያቆሙ ስለሆነ በዚህ ምክንያት የሐኪሞች ቦርድ በአስቸኳይ ንቅለ ተከላ እንዲያደርግ የተነገረው ስለሆነ ይህንን ለማድረግ ግን ምንም አይነት የገንዘብ አቅም ስለሌለው ውድ ወገኖቻችን የዚህ ወንድማችንን ሕይወት ለማትረፍ የምትችሉትን ሁሉ እንድታደርጉልን በእግዚአብሔር ስም እንጠይቃችኋለን። ስለምታደርጉልን ነገር ሁሉ እናመሰግናለን። በታች በምታዩት የኢትዮጵያ ንግድ ባንክ ቁጥር 10293206973 ጌታቸው አሸብር አነሰ በዛ ሳትሉ የምታደርጉልንን ነገር ሁሉ በእግዚአብሔር ስም እናመሰግናለን።
ህዝቦቼ፣ ይህ በቪዲዮ ላይ የምታዩት ልጄ ህፃን ግሩም ሀብታሙ ይባላል። የ3 ዓመት ልጅ ነው። ከተወለደ ጀምሮ አብሮት የተወለደ የልብ ከፍተኛ የልብ ህመም አለበት። ተወልዶ በአመት ከ6 ወሩ አስቸጋሪ የሆነ surgery ተደርጎለት ነበረ። ከ2 ዓመት በኋላ ሁለተኛ surgery ይሰራል ተብሎ ተነግሮን እሱን እየጠበቅን በመሀል ታሞ ሆስፒታል ወሰድነው። ከሆስፒታሉ እንደሰማነው ቶሎ ሁለተኛው surgery በጥቂት ቀናቶች ውስጥ ካልተደረገ የልጁ ህይወት አደጋ ላይ ነው የሚል ውጤት ሰማን። ያለንን ንብረት ሸጠን ለማሳከም ሞከርን። እሱም የባንክ ዕዳ አለበት፣ አልሆነም። የተጠየቅነው ብር ወደ 11,900 ዶላር ነው። በኢትዮጵያ 1,450,000 ብር አካባቢ ነው። ይሄም ደግሞ ከኛም ከቤተሰብም አቅም በላይ ስለሆነ ይሄንን ህፃን ባላችሁ አቅም ሁሉ እንድትረዱኝ እንድታድኑልኝ ወደ እናንተ ይዤ ቀርቤያለሁ። ልጄን አድኑልኝ፣ ልጄን ታደጉልኝ። አመሰግናለሁ።
ብዙ ደጋግ ኢትዮጵያኖች አሉ። ዛሬ ደግሞ ባሳለፍነው ሳምንት ያው የደግነት ቀን ተከብሯል ስንል ነበረ። ለነዚህ ኢትዮጵያውያን ደርሳችሁ ጤናቸውን ስለምትመልሱ የምታደርጉትን ነገር ደግሞ በአደባባይ ሳይሆን በውስጥ ስለምታደርጉት ለደግነታችሁ በአጠቃላይ ዝቅ ብለን እናመሰግናለን፣ እናመሰግናለን። ቦታ የተካ አላህ ይስጥልን፣ እግዚአብሔር ይስጥልን ነው። ያው እንግዲህ ዛሬም ደስ የሚል የመዝናኛ ዝግጅት ተደግሷል። ሳቅ ጨዋታው ይደራል። የተለያዩ ቁም ነገሮች ይኖራሉ። ተመልካቹ አለ። ቅኝት ባንድ ዝግጁ ነው አይደል እንዴ? ስለዚህ ከመልእክቶች በኋላ እንመለሳለን። ቅኝት የት አለ?
ስኬቶ ሚስጥር ክሎዝ ሲቲ።